ሰላም ጤና ይስጥልኝ፣ እንደምንላችኋል የተከበራችሁና የተወደዳችሁ ተመልካቾቻችን። ጳጉሜ 4 ቀን 2014 ዓ.ም ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ይዘን ቀርበናል። ሜሮን ምትኩ ከተረኛ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን እየመራው በቀጥታ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ዜና አልፋለሁ። የአገልጋይነት ቀን በአዲስ አበባ ከተማ እየተከበረ ነው። መስቀል አደባባይን መነሻ ያደረገው የአገልጋይነት ቀን በከተማ ደረጃ በተለያዩ ዝግጅቶች እየተከበረ ይገኛል። በዝግጅቱ ላይ ምክትል ከንቲባ ዣንጥራር አባይን ጨምሮ የመዲናዋ የቢሮ ኃላፊዎችም ተገኝተዋል። በጽዳት የተጀመረው የአገልጋይነት ቀን አከባበሩም በከተማዋ ነዋሪ ለእንግልት የሚዳርገውን የትራንስፖርት ዘርፍ የሚያዘምኑ 110 አዲስ የአንበሳ አውቶቡሶች አገልግሎት ማስጀመርን ጨምሮ ሌሎች መርሃ ግብሮችን ያካተተ ነው። የአገልጋይነት ቀን አከባበርን በቦታው ተገኝታ ስትከታተል የነበረችው ባልደረባችን መቅደላይ ደረጀ ደግሞ ተጨማሪ መረጃዎችን አድርሳናለች። ተከታትለን እንመለስ።
አሁን የምንገኘው እንግዲህ የአገልጋይነትን ቀን ታሳቢ በማድረግ የትራንስፖርት አገልግሎት ከጀመሩት ባሶች ውስጥ ነው የምንገኘው። በዛሬው ዕለት እንግዲህ የአገልጋይነትን ቀን አስመልክቶ 110 ባሶች ወደ አገልግሎት ገብተዋል። ከመስቀል አደባባይ መነሻውን ያደረገው ይህ ባስ ወደ 6 ኪሎ እያመራ እንገኛለን። በዚህ አውቶቡስ ውስጥ እንግዲህ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ የስራ ኃላፊዎች ተገኝተዋል። ወይዘሮ አዳነች አቤቤም የትራንስፖርት ተጠቃሚዎችን እንኳን አደረሳችሁ ከሚል ፖስት ካርድ ጋር ወደዚህ ባስ ገብተው ተጠቃሚ እንዲሆኑ አድርገዋል ማለት ነው። በአሁኑ ሰዓትም ወደ 6 ኪሎ እየተጓዝን እንገኛለን። እንግዲህ የዛሬው የአገልጋይነት ቀን በተለያዩ አከባበሮች በከተማ ደረጃ እየተከበረ ነው የሚገኘው። አንደኛው ይህ የነጻ ትራንስፖርት አገልግሎት እስከ ምሽት 3 ሰዓት ድረስ እንዲቀጥል የተደረገበት ነው። ሌላኛው ደግሞ 110 ባሶች ወደ ስራ የገቡበት ነው። በጠዋቱ ክፍለ ጊዜ ላይ ደግሞ በጽዳት ተጀምሯል። እንግዲህ በዚህ የአገልጋይነት ቀን አከባበር ላይ ወይዘሮ አዳነች አቤቤ፣ ወይዘሮ ዳግማዊት ሞገስ፣ አቶ ዣንጥራር አባይና የተለያዩ የከተማዋ የቢሮ ኃላፊዎች ተገኝተው ነበረ። በዚህ ስነ ስርዓት ላይ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ባስተላለፉት መልእክት እንግዲህ አሁን ወደ አገልግሎት ከገቡት ባሶች በተጨማሪ በሚቀጥሉት 3 ወራት ደግሞ ወደ 200 ባሶችን ለአገልግሎት በማቅረብ የከተማዋን የትራንስፖርት ችግር ለመቅረፍ በእቅድ እንደተያዘም ተናግረዋል።
በአዲሱ ዓመት በሚመሯቸው ተቋማት ሕዝብን የሚመጥን አገልግሎት ለመስጠት መዘጋጀታቸውን የአዲስ አበባ አስተዳደር የካቢኔ አባላት ገልጸዋል። መቅደላይ ደረጀ አስተያየቶቹን እንዲያሰባስባለች።
ሁላችንም ዝግጁ ሆነን በተለይም ደግሞ መንገድ ከሚያጸዱት ሰራተኞቻችን ጀምሮ እስከ ከፍተኛው አመራር ድረስ አገልጋይነቱን ለማሳየት በሚያስችል ደረጃ እንቅስቃሴ እያደረግን ነው። እንግዲህ አገልጋይነት ማለት መሰጠት ነው ብዬ ነው የማስበው። ህዝብን ማገልገል፣ ህዝብን በሚፈልገው መንገድ እንዲስተናገድና የሚፈልገውን ነገር እንዲያገኝ ማድረግ ከመረጃ መስጠት ጀምሮ ወደ ተግባራዊ ምላሽ ድረስ የሚሄደው በአገልግሎት የሚገለጽ ነው። ስለዚህ ይህንን ለማድረግ በተቋማችን እንደዚሁ ከሰራተኞቻችን ጋርም በተመሳሳይ መንገድ ዝግጅታችንን ጨርሰን በየቢሮአችን ይህንኑ አገልግሎት ለህዝቡ ለመስጠት ዝግጁ ሆነን የምንገኝበት ጊዜ ነው ማለት ነው።
በቀጣይ በ2015 ዓ.ም የተሻለ አገልግሎት ለመስጠት እንደ አመራርም እንደ ባለሙያም ልዩ ልዩ ዝግጅቶችን አድርገናል። ከዚህም በተጨማሪ የአሰራር ስርዓቶቻችንን የማስተካከል፣ በእኛና በግብር ከፋዩ መካከል ያለውን ግንኙነት የማላቅ እና በአጠቃላይ የአገልግሎት አሰጣጡ ከእጅ መንሻ ነፃ የሆነ፣ ቅልጥፍና የተሟላበት፣ እንደዚሁም ደግሞ ውጤትን ሊያመጣ በሚችል አይነት መንገድ እውነትም ግብር ከፋዮቻችን የኛ ንጉሶች ናቸው እና እነሱን ዝቅ ብለን ማገልገል እንዳለብን በእኛ በኩል በቂ ዝግጅትና እምነት ይዘን ለመስራት ተነስተናል ማለት ነው።
እኛ እንደ ተቋማችን እንግዲህ ሁሉም አመራር ዛሬ ቃል የምንገባው በ2015 ዓመተ ምህረት በቁርጠኝነት ህብረተሰባችንን ልናገለግል ቃል የምንገባበት ነው። ለዚህም አመራሩ ሁሉ ዝግጁ ነው። በየደረጃው የሚገኙ በተቋማትም የሚኖሩ አመራሮች ሁሉ ዛሬን አገልጋይነት ቀንን እያከበሩ ይገኛሉ። ይህ አገልጋይነት ቀን ዛሬ ብቻ አክብረ ነው የምንተወው ሳይሆን አመቱ ሙሉ የምናገለግልበትና ህብረተሰቡን የምንከባከብበት፣ አገልግሎቱን በጣም በተቀላጠፈ፣ ርኅራኄ በተሞላበትና ትህትና በተሞላበት የሚሰጥበት ነው። መረጃ አያያዝ ስርዓታችንን እያዘመንን እንገኛለን። ከወረቀት ነፃ የማድረግ ስራችንን ጀምረናል። በዚህ ዓመት በእርግጠኝነት ሁሉም ሆስፒታሎቻችን የመረጃ አያያዝ ስርዓታቸውን ከወረቀት ነፃ የሆነ የመረጃ አያያዝ ስርዓትን እንተገብራለን።
የጳጉሜ ወር የጥንት ኢትዮጵያውያን ጥበብ አንዱ መገለጫ እንደሆነች ከኢቲቪ ጋር ቆይታ ያደረጉት ዶክተር ሮዳስ ታደሰ ገልጸዋል። የጳጉሜ በጣት የሚቆጠሩ ቀናት 30 ቀናትን ከያዙ ወራት እኩል እንድትቆጠር ምክንያቱ ደግሞ የጥንቱ ኢትዮጵያውያን የዘመን ቀመር እንደሆነም ተገልጿል። በዚህ ጉዳይ ላይ ቤተልሔም ጥጋቡ ተከታዩን አዘጋጅታለች።
ዓመቱ በዕለት ሲለካ የተረሳ ወይም ተረፍ የሚል ትርጉም አለው። ይኸውም የሆነበት ምክንያት ከመስከረም 1 እስከ ነሐሴ 30 ያሉ 30 30 30 ዕለታት ሲቀመሩ 360 ዕለታት ይሰጣሉ እና እቺ 5 ቀን ከየት መጣች የሚለውን ነገር ነው የሚያሳየው የስሟ ፍቺ ማለት ነው። በጥንት የኢትዮጵያውያን የዘመን ስሌት ወይም የሂሳብ እውቀታቸው በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት ትርፍ አለ ብለው ይናገራሉ። አንድ ካልኢት ማለት 24 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ ያሉት ትርፎች 52 ካልኢትና 31 ሳልሲት ከመስከረም 1 እስከ ነሐሴ 30 ተቀምረው የሚሰጡት ትርፍ 5፣ 6 አልፎ ተርፎም ደግሞ በ600 ዓመት አንዴ 7 ስሌትን ይሰጣል። እንደ ኢትዮጵያ የዘመን ቀመር አንድ ካልኢት ማለት 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ በአንድ ዕለት ውስጥ ያለውን 52 ካልኢት ለ24 ሴኮንድ ስናበዛው 1248 ሴኮንድ ይሆናል። እንግዲህ 1248 ሴኮንድን ወደ ደቂቃ እንለውጥ ካል 20 ደቂቃ ከ48 ሴኮንድን ይሰጠናል። ስለዚህ 20 ደቂቃ ከ48 ሴኮንድ ከ52 ካልኢት ወይም በአንድ ዕለት ውስጥ ካለ ትርፍ አገኘን ማለት ነው። አንድ ሴኮንድ ማለት 2.5 ሳልሲት ማለት ነው። ሳልሲት ማለት ነው። 2.5 ሳልሲት ማለት ነው። ስለዚህ ይህንን አባዝተንን ስንቀምር 31 ሲካፈል ለ2.5 ሳልሲት ወይም ለሶስተኛዋ በጣም ጥቃቅን ከሆኑት መስፈርታት ውስጥ ስናወጣ ይሄ እንግዲህ 12.4 ሴኮንድ ይመጣል ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉት 21 ደቂቃ ከ0.4 ሴኮንድ ሲጠራቀሙ የጳጉሜንን 4ን፣ 5ን አልፎ ተርፎ ደግሞ 0.4 ሴኮንድ ደግሞ ተጠራቅማ በ600 ዓመት አንዴ ጳጉሜን 7 ታመጣለች ማለት ነው። እንግዲህ የ10 ቀን ልዩነት የተፈጠረው በ1582 ዓመተ ምህረት ላይ በተለይ ንጉስ ቻርልስ ትሬንት ላይ ለግሪጎሪ ከፍተኛ ስልጣን ሰጥቶት ነበረ የፈለገው እንዲወስን። ስለዚህ አንድ ዓመት 365 ዕለት ከ6 ሰዓት የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ። ስለዚህ ጥቅምት 5 ነገ ጥቅምት 6 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ ወሰነ። ያ እንግዲህ Gregorian calendar ተብሎ ተወሰነ። ብዙ የዓለማት ህዝቦች አልተቀበሉትም ነበር። በሂደት ነው የተቀበሉት። ግማሾቹ እንደውም መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስ" ሁሉ እስከ ማለት ደርሰዋል። ከክርስቶስ ልደት በፊት የነበረውን ወራቱን የመበታተን ነበረ። ለምሳሌ በጁሊየስ ቄሳር ስም የተሰየመው የ July ወር 31 ዕለት እንዲሆን ተደርጓል። በአውግስጦስ ቄሳር ስም የተሰየመው የ August ወር 31 ዕለት እንዲሆን ተደርጓል። ስለዚህ የጳጉሜን አምስቱን ዕለታት በየወራቱ በመበታተን ይልቁኑ ደግሞ የካቲትን ደግሞ 28 በማድረግ በ4 ዓመት አንዴ 29 በማድረግ ወራቱን ስለበታተኑ ጳጉሜንን ሲያጠፉ፣ ቀደምት ኢትዮጵያውያን ግን ጳጉሜንን ባለማጥፋታቸው ምክንያት ተለይተው ይህችን ጳጉሜንን 13ኛ ወር አድርገው የሚያስቧት ሆነዋል ማለት ነው።
ታላቁ ህዳሴ ግድብን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን አካሂዷል። አሸናፊ እንዳለ ተጨማሪ አለው።
ኢትዮጵያውያን በጋራ ከቆሙባቸውና አንድነታቸውን ካሳዩባቸው አገራዊ ፕሮጀክቶች ውስጥ ቀዳሚውና ዋነኛው የታላቁ ህዳሴ ግድብ ነው። የዓመታት ቁጭትና ብሶት በፕሮጀክቱ ጅማሮ ምላሽ ሲያገኝ ኢትዮጵያውያንም ያላቸውን አለኝታነት በተግባር አሳይተዋል። ምንም እንኳን ግድቡ ላይ ለዓመታት የተሰራው ደባና ሻጥር በተያዘለት ጊዜ እንዳይጠናቀቅ ምክንያት ቢሆንም ከለውጡ በኋላ የተከናወኑ ትግበራዎች ግን የግድቡን ፍጻሜ መቃረብ ያበሰሩ ሆኗል። በሁለት ዩኒት ኃይል ማመንጨት መቻሉና የሶስተኛው ዙር የውሃ ሙሌት ደግሞ እየተሰራ ያለውን የቅንጅት ስራ ያመላክቱ ናቸው። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን ሲያካሂድ የፕሮጀክቱ አጠቃላይ አፈጻጸምን ጨምሮ የ2014 አፈጻጸምና የ2015 እቅዶች ቀርበው ውይይት ተደርጎባቸዋል። ፕሮጀክቱም 88% መጠናቀቁን የሚናገሩት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮም ግድቡን ለማጠናቀቅ መነሻ ተደርጎ የነበረው ገንዘብ 78 ቢሊዮን ብር ቢሆንም እስከ ሐምሌ 2014 ብቻ የወጣው ገንዘብ ግን 172 ቢሊዮን ብር መድረሱን አሳውቋል። ከዚህ በተጨማሪም 60 ቢሊዮን ብር እንደሚያስፈልግ ተናግረዋል።
ኮንትራቱ በሚፈረምበት ጊዜ የነበረው በ1 ዩሮ፣ በዩሮ ነው ኮንትራቱ የተፈረመው። 1 ዩሮ 22 ብር ነበር። ዛሬ ላይ ያው ብዙ ጨምሯል። ሁለተኛ ደግሞ በፕሮጀክቱ መዘግየት የ civil contractor የሆነው የይገባኛል ጥያቄ ጠይቆ ከ450 ሚሊዮን ዩሮ በላይ ይገባዋል ተብሎ በሶስተኛ የግልግል ዳኛ የተደረሰበት አለ። እሱም ተከፍሏል። እነኚህ ሁሉ የፕሮጀክቱ ወጪ አንረውታል። በተለይ ግን ትልቁ contribution ያለው የ currency ለውጡ ነው።
በፕሮጀክቱ መጠናቀቂያ ላይ ከዚህ ቀደም የተለያዩ መረጃዎች ለዓመታት ለህብረተሰቡ ሲነገሩ ቢቆዩም አሁን ላይ ግን ፕሮጀክቱን በ2 ዓመት ተኩል ውስጥ ለማጠናቀቅ ታቅዶ እየተሰራ ነው ብለዋል።
ምንድነው ፕሮጀክት ላይ መዋሸት የሚቻል አይደለም። ያልሆነ ቁጥርም መስጠት የሚቻል አይደለም። ምክንያቱም ራሱን ይገልጻል። Construction በጋራ ሆነን ፕሮጀክቱን ለማጠናቀቅ እንሞክራለን። ችግር ሲኖር መንግስትም solve እንዲያደርግልን ህዝብም እንዲያውቅ እናደርጋለን።
በተለያዩ ጫናዎች ውስጥ በመሆንም ጭምር ኢትዮጵያውያን ያቀዱትን ማሳካት እንደሚችሉ ህዳሴ ግድቡ አንዱ ማሳያ ነው የሚሉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ይህ አንድነት ተጠናክሮ ሊቀጥል እንደሚገባ ተናግረዋል።
በጣም ብዙውን ስራ አልቋል። በሚያኮራ ደረጃ ውጤታማ ስራዎች ተሰርተዋል። ውጤት ላይ ደርሰናል ማለት ነው። የሚቀረን በጣም ትንሹ ስራ ላይ እንደነበረው ከነበረው በላይ ድጋፋቸውን መቀጠል ማገዝ በጣም ያስፈልጋል። ይሄ 2015 ላይም ተጠናክሮ መታየት አለበት የሚል ሀሳብ አለኝ።
በዚህ ዓመት በአገሪቱ የሰላምና የጸጥታ ሁኔታ የእቅዳቸውን 59% ብቻ ማሳካታቸውን የሚናገሩት የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር በ2015 1.5 ቢሊዮን ብር ለመሰብሰብ መታቀዱን ተናግረዋል።
አሁንም እየሰራ ነው። እንደ ባለፈው እንደምታስታውሰው የውሃ ሙሌቱንና የሁለተኛው ተርባይን ማመንጨቱን አድርገን ያንን ጥሩ ስሜት ወደ ሀብት ማሰባሰብ ለመቀየር launch አድርገን አዲስ አበባ ላይ በጣም በሰፊው እየተሰራ ነው። ሌሎች ክልሎችም እየሰሩ ነው።
ከ2003 እስከ 2014 ባሉት ዓመታት በተለያዩ የገቢ ማሰባሰቢያ መንገዶች ከ16 ቢሊዮን ብር በላይ ተሰብስቧል።
ሀገር በቀል የሰላም እሴቶችን ለዘላቂ ሰላም መጠቀም እንደሚገባ ተገለጸ። ይህ የተባለው የሰላም ቀንን አስመልክቶ በተዘጋጀ የውይይት መድረክ ላይ ነው። በመድረኩ ትኩረታቸውን ሰላም ያደረጉ ጥናታዊ ጽሑፎች በምሁራን ቀርበዋል። ብሩክ ተስፋዬ ዝርዝር አለው።
የሰላም ቀንን አስመልክቶ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ትኩረቱን ሰላም ላይ ያደረገ ውይይት ተካሂዷል። በውይይቱ ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሰላም ዋጋው የማይተመን ሀብት መሆኑን ጠቅሰው ሰላም ዕለት በዕለት የሚተገበር መሆን እንዳለበት ገልጸዋል።
ለአንድ ቀን ብቻ ተሰብስበን ስለ ሰላም ጥቅም አውርተን የምንለያይ ሳይሆን እያንዳንዳችን ቀደምት አባቶቻችንና እናቶቻችን የከፈሉትን መስዋዕትነት እኛም በሀገራችን ሰላም እንዲሰፍን ያንን የሚጠይቀው ሰላም ለማስፈን የሚጠይቀው መስዋዕትነት ሁሉ ለማድረግ ዝግጁ የምንሆንበትና ቃል የምንገባበት ዕለት ነው።
ኢትዮጵያ የዳበረ ሀገር በቀል የሰላም እሴት ያላት ሀገር መሆኗን ያነሱት የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ በሀገር ሕልውናና በሕዝብ ክብር እስካልተመጣ ድረስ ለሰላም ከማንም በላይ ቅድሚያ እንደሚሰጥ አስገንዝበዋል።
እንደ ህዝብ በሰላም መኖር፣ በሰላም ወጥቶ መግባት፣ በሰላም ችግሮቻችንን መፍታት የዳበረ ልምምድ ያለን ከሆነ አሁን የመጡ ፍላጎቶቻችንንም አርቆ በመያዝ በጓዳ ውስጥ በማስተናገድ ሰላምን አሁንም ወደፊት ማድረግ ይገባናል። እንደ መንግስትም ቢሆን በተለያዩ የፖለቲካ ፍላጎት ስላላቸው ሰዎች እና አደረጃጀቶች፣ ድርጅቶች እንደ መንግስት እጅ ተዘርግቶ ተለምኖ ሰላም ቅድሚያ የሚሰጠው መሆኑ የተሰበከበት በተግባርም የተኬደበት መሆኑ ይታወቃል። በመሆኑም እንደ ማህበረሰብ፣ እንደ ግለሰብ፣ እንደ መንግስት በሀገር ሕልውና በህዝቦች ክብር እስካልተመጣ ድረስ ለሰላም የትኛውንም ፍላጎቶቻችንን መተው የምንችል፣ ከማንም በላይ ሰላምን የምናስቀድም ህዝቦች መሆናችንን አረጋግጠናል ብዬ አስባለሁ።
በውይይቱ ላይ የሰላም ትሩፋቶችን አስመልክቶ ጥናታዊ ጽሑፍ ያቀረቡት ዶክተር ዮናስ አዳዬ ሀገር በቀል የሰላም እሴቶችን መቀበልና ሁሉም ባለድርሻ አስተዋጽኦ ማበርከት እንዳለበት አስረድተዋል።
ይቅርታ ከሌለ ሁሉም ሰው አይን ላጠፋ አይን ብለው ሐሙራቢን ሕግ ስራ ላይ የሚያውል ከሆነ መላው ዓለም አይነ ስውር ይሆናል ይላሉ ማህተማ ጋንዲ። ስለዚህ ያ እንዳይሆን የይቅርታ መንፈስ አንዱ የሰላም ባህል ግንባታ መሰረቱ ነው ተብሎ ይወሰዳል። የሰላም ባህልን ለመገንባት የሚዲያ እና ተግባቦት ተቋማት፣ ሀገር በቀል የባህልና የምርምር ተቋማት፣ በየደረጃው የሚገኙ የትምህርት ተቋማት የሀገር በቀል እውቀቶችንና ክህሎቶችን ለማሳደግ ከፍተኛ ድርሻ እንዳላቸው ይጠበቅባቸዋል።
ሌላኛው ዘላቂ ሰላምን አስመልክቶ ጥናታዊ ጽሑፍ ያቀረቡት ፕሮፌሰር ጄይላን ወለይ የትምህርት ተቋማት ከአጀንዳ ተቀባይነት ይልቅ ምክንያታዊነትን የሚያስቀድም ትውልድ ማፍራት የሚያስችል ስራ መስራት አለባቸው ብለዋል።
የትምህርት ተቋም ፖሊሲ እና ስራዎቹ ሰላምን ስራቸው ማድረግ አለባቸው። ትምህርት ወይም የትምህርት ስራ፣ የትምህርት ተቋማት ነገ አገርን መሸከም፣ ኃላፊነትን መረከብ፣ አርቆ አሳቢ፣ ልዩነትን አቻችሎ ማስተናገድ የማይችል ጥገኛ፣ ማንም እንደፈለገው አጀንዳ ሰጥቶት እሱ የሚያውቀውን አጀንዳ ሰጥቶት የሚያሸክመው ዜጋ ፈጥረን ዘላቂ ሰላም የሚባለው ልናገኝ አንችልም። ስለዚህ በመጀመሪያ ደረጃ የትምህርት ስርዓታችን ራሱ በራሱ ላይ መቆም የሚችል ዜጋ መፍጠር መቻል አለበት።
ለሰላም አበርክቶ ላላቸው ተቋማትና ማህበራት በውይይት መድረኩ እውቅና ተሰጥቷቸዋል።
እናት አባት ባቡር ነበር።
ሌሊት ተነስተው ጉዟቸውን ያደርጋሉ።
በቀጣይ ከዚህ እስከ ሚኤሶ ያለው መስመር ለመክፈት እቅድ አለን።
ጥሩ ነገር እንሰራለን ብለን ነው እያሰብን ያለ ነው።
Train number K1.
እነ ጊዮን ወርደው አልፈው ሱዳንን ምስርን ሲያጠምቁ፣ ምነው ያንተ ጉዞ ብቻ በረሃ ላይ መታነቁ?
አንተ ካልያዝከው እሱ ወደ መደራው ነው የሚሄደው። መያዝ አለመቻላችን ነው በአጠገባችን እያለፈ ያለው።
መስራት አለብን ብሎ የሚል አስተሳሰብ ሲመጣ መስራት ችለን አሳይተናል። 2014 ከውጭ የገባ የስንዴ ፍጆታ ምንም የለም። ይሄ አስቀርቷል ማለት ነው።
ሀገር ሁሉ ቤቱ የታሪክ ግብ ሀገር መሰረት።
እንዲህም ተባለ እንዴ ተባለ እንዴ?
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite
We have no business፣ ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ፣ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
እንዲህም ተባለ እንዴ ተባለ እንዴ።
ይህ የኢትዮጵያ ቴሌቪዥን ነው። እንቀጥላለን። ክቡራን ተመልካቾቻችን፣ በመንግስት የተዘረጋለትን የሰላም እጅ ባለመቀበል ለሶስተኛ ጊዜ ወረራ በፈጸመው ትህነግ ላይ ድል እስክንቀዳጅ ድረስ ከሰራዊታችን ጎን እንሰለፋለን ብለዋል የድሬዳዋ ከተማ ነዋሪዎች። የድሬዳዋ ከተማ ነዋሪዎች ለሰራዊቱ ስንቅ አዘጋጅተዋል። ነዋሪዎቹ ስንቅ በሚያዘጋጁበት ወቅት በስፍራው የተገኙት የአስተዳደሩ ከንቲባ አቶ ከድር ጁሃር የሰላም ማስከበር ዘመቻው በድል እስኪጠናቀቅ ድረስ የምናደርገውን ሁለንተናዊ ድጋፍ አጠናክረን እንቀጥላለን ብለዋል። የህወሓት የሽብር ቡድን በስልጣን ከነበረበት ወቅት ጀምሮ የመከላከያ ሰራዊት ህዝባዊ መልክ እንዳይኖረው ማድረግና ከሀገር ይልቅ የግለሰብ አገልጋይ እንዲሆን በርካታ ጥረቶችን አድርጓል። ሀገርን በጦርነት እያተራመሰ የሚገኘው ይህ የሽብር ቡድን የዚህን ሰራዊት ስም ለማጠልሸትና በስነ ልቦና ለማዳከም የሐሰት ፕሮፓጋንዳ ከመንዛት ባይቆጠብም ዛሬም ግን በሰራዊቱ ሽንፈትን እየተከናነበ ይገኛል። ፋሲካ አያሌው በዚህ ጉዳይ ላይ ዝርዝር ዘገባ አለው።
ሀገር ስትደፈር በሰላም ሊተኛ አይችልም። ሰንደቅ ዓላማዋ ስር ተንበርክኮ ሊጠብቃት ቃል ገብቷልና ለነፍሱ ሳስቶ የደፈራትን ችላ የሚል ወኔም የለውም። ከራሱ በላይ አድርጓታልና ኢትዮጵያን ያለው የመከላከያ ሰራዊት።
እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም።
በስልጣን በነበረበት ወቅት ይህ ሰራዊት ህዝባዊ መልክ እንዳይኖረው ከማድረግ ጀምሮ ከሀገር ይልቅ የግለሰቦች አገልጋይ እንዲሆን ብዙ ጥሯል። በዚህ ያላበቃው የህወሓት የሽብር ቡድን የሀገርን ዳር ድንበር ከመጠበቅ አልፎ ህዝቡን በጉልበቱ ሲያገለግል የነበረውን የሀገር ምሰሶ የሆነውን ሰራዊት በማጥቃት የሀገርን ህልውና ለመነቅነቅ ብዙ ቢሞክርም በጀግናው ሰራዊት ድል መነሳት እጣው ሆኗል። ዛሬም ግን አንድም የዚህን ሰራዊት ስም ለማጠልሸት፣ በሌላ በኩል ደግሞ በስነ ልቦና ለማዳከም የሐሰት ፕሮፓጋንዳውን ከመንዛት አላረፈም።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ የለው። Individual አድመቆም፣ individual በኺት ወይ ከመቹ ወይ ወርቅነህ በመግደል አይደለም ይሄ ሰራዊት የሚፈርሰው። ግን ይፈርሳል። ምንም አትጠራጠር። ገና አልጨረስነውም ይሄን ስራ።
አንድ ሀገር አንድ ህዝብን ለመጠበቅ ከራሱ ቆርሶ የወደቀ ወገኑን ቁስል ጠግኖ ረሃቡን ያስታገሰለትን ሰራዊት አልደፈርም ባይ ከሆነውና ከመጡበት ለማይተኛው ጀግና ህዝብ የወጣውን ሰራዊት በወደቁ የሐሰት ቃላት ጀግንነቱን ለመካድ በብዙ ቢጥሩም እውነታው ግን የሽብር ቡድኑም ሆነ አባላቱ በዚሁ ሰራዊት የተከናነቡት ሽንፈት ፊት ለፊት አጋልጧቸዋል።
የኢትዮጵያ ፌዴራል army የሚባለው፣ ፌዴራል ሰራዊት የሚባለው የቀረው ሁለት ክፍለ ጦር ካለ አላቅም፣ ማለት ተቆጥሮ 10ም ይሁን እኔ አላቅም፣ ግን በወሳኝ መልኩ ግን የፌዴራል ሰራዊት የሚባል ሰብረነዋል፣ ደምስሰነዋል።
የለመድነው ማሸነፍ እንጂ መሸነፍ አናውቀው። ኢትዮጵያ ለዘላለም ትኖራለች። ሰው ልጅ እኔ ብሞት የኔ ወንድሞች አሉ፣ የኔ ጓዶች አሉና ከነገም ከነገ ወዲያም ኢትዮጵያ ምንጊዜም አትሸነፍም።
አገሪቱ ውስጥ አሉ የሚባሉ፣ እስካሁን አሉ የሚባሉ ወታደሮችን ከየቦታው ለቃቅሞ ከተለያየ አቅጣጫ የመክበብ እንቅስቃሴ በጣም ተጠናክሮ ቀጥሏል። በሆነ ደቂቃ ጦርነት ሊነሳ የሚችልበት ሁኔታ ነው ያለው።
ወኔው በደሙ የሆነው በታሪክ ድርሳኑ በጀግንነት መወሳትንና ድልን እንጂ ሽንፈትን የማያውቀው ሰራዊት በሀገር ላይ ጦርነት ከፍቶ ያሰለፋቸው ወድቀው በሽንፈት ለመውደቅ የግድ የሆነበት የሽብር ቡድኑ ዛሬም ዳግም በእብሪት ኢትዮጵያን ቢተነኩስ የሀገር ፍቅርን በልቡ የሉዓላዊነት ክብሯንም በሕሊናው የተሸከመው ጀግናው ሰራዊት ለዚህ ቡድን ይህን መራር የሽንፈት ዋጋ እያስከፈለው ይገኛል።
በመጨረሻም የውጭ ዜና። የእንግሊዝ ንግስት ኤልዛቤጥ ሁለተኛ በ96 ዓመታቸው ከዚህ ዓለም